YouTube channel ተከታታዮች፣ እንዴት ናችሁ? ዛሬ ስለ ቴታነስ ወይም ደግሞ መንጋጋ ቆልፍ ስለሚባለው በሽታ ከምልክቱ እስከ ሕክምናው፣ ከምርመራው እስከ መከላከያ መንገዱ አንድ በአንድ እናያለን። እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛለሁ። ከ definition ኑ ስንጀምር ቴታነስ ወይም ደግሞ መንጋጋ ቆልፍ በሽታ ባጭሩ በባክቴሪያ ምክንያት የሚመጣ የጡንቻ መሸማቀቅ የሚያስከትል በሽታ ማለት ነው። Epidemiology ውን ስንመለከት ቴታነስ በመላው ዓለም በተለይ ደግሞ በሞቃታማ እርጥበት በሚበዛበት ቦታ የሚገኝ በሽታ ነው። በ2015 እንደ አውሮፓውያን አቆጣጠር ማለት ነው በተገኘ ሪፖርት መሰረት በመላው ዓለም ከ209 ሺህ የማያንሱ የቴታነስ በሽተኞች ሪፖርት ሲደረጉ ከነዚህ ውስጥ ሩብ ያክሉ ወደ 59 ሺህ የሚሆኑ ሰዎች ለሞት ተዳርገዋል። ይህ የሚያሳየን ምን ያክል ገዳይ በሽታ መሆኑን እንድታሰምሩበት እፈልጋለሁ። ምክንያቱን cause ኡን ስንመለከት ደግሞ የቴታነስ በሽታ መነሻ አንድና አንድ Clostridium tetani የሚባል ባክቴሪያ ብቻ ነው። ይህ ባክቴሪያ የሚገኘው ወይም ደግሞ የሚኖረው በአፈር፣ በአቧራ እና በእንስሳት ፍግ ወይም ደግሞ ኩስ ውስጥ ብቻ ነው። አፈር በመላው ዓለም ስለሚገኝ በሽታውም እንደዚሁ በመላው ዓለም ይገኛል ማለት ነው። ለዚህ በሽታ ተጋላጭነትን ስንመለከት የመጀመሪያው ቁስለት ሲያጋጥመን ነው። በምንም ምክንያት የሰውነት ቆዳችን ከቆሰለ ለዚህ በሽታ የመጋለጥ ዕድላችን ሰፊ ነው። ያልተከተብን ወይም ደግሞ ክትባት ያልጨረስን ሰዎች እንደዚሁ ለዚህ በሽታ የመጋለጥ ዕድላችን ሰፊ ነው። የዚህ በሽታ ምልክትን ለማየት ባክቴሪያው ከቁስላችን ጋር ከተነካካ ቢያንስ 3 ቀን ቢበዛ ደግሞ 21 ቀን ይወስድበታል። ምልክቶቹን በደንብ ለመግለጽ እንዲያመቸን በአራት መክፈል ያስፈልጋል። የመጀመሪያው local tetanus ነው። Local tetanus ባክቴሪያው ወደ ደማችን ገብቶ ወደ መላ ሰውነታችን ሳይሰራጭ ቁስላችን ጋር ብቻ ተወስኖ ሲቀር ማለት ነው። በዚህም ቁስላችን አካባቢ የጡንቻ መሸማቀቅ ወይም ደግሞ መጨማደድ ወይም ደግሞ የ muscle contraction አይነት ምልክት በተደጋጋሚ እናያለን። ከዚህ የዘለለ ምልክት ግን የለውም። ይህ የቴታነስ አይነት ብዙ የሚያጋጥም አይደለም። ነገር ግን ለ generalized ለምንለው ቴታነስ ማንቂያ ደውል ነው። ሁለተኛው ደግሞ የቴታነስ አይነት generalized tetanus ይባላል። ይህ የቴታነስ አይነት በቁስላችን የገባው ባክቴሪያ ደማችን ውስጥ ከገባ በኋላ መላ ሰውነታችንን ሲቆጣጠር ማለት ነው። ይህ በጣም የተለመደ almost ወደ 80% በሚሆኑት በሽተኞች ላይ የምናየው ምልክት ነው። በዚህ በሽታ የመጀመሪያ ምልክት አፍ ተከፍቶ መንጋጋ አልንቀሳቀስ ይለዋል፣ ወይም ደግሞ አፍ ሙሉ በሙሉ አልከፈት ይለዋል። እንዲሁም ፊቱን ትኩር ብለን ስናየው በግድ የሚስቅ ሰው ይመስላል። ከዚያ በመቀጠል ደግሞ ሌሎች ምልክቶች ለምሳሌ አንገቱን ማዘዝ ይሳነዋል። ከዛም በሽታው እየተባባሰ ሲመጣ የተለያዩ የሰውነት ጡንቻዎች ስለሚጨማደዱ ወይም ደግሞ ስለሚኮማተሩ ሰውነቱን ሙሉ በሙሉ ማዘዝ ይሳነዋል ማለት ነው። ከዛ screen ኑ ላይ እንደምትመለከቱት ወደ ኋላ የተገለበጠ ድልድይ የሰራ የሚመስል ሰውነት፣ እንደ ብረት የጠነከረ ደረቅ ሰውነት እናያለን። አንዳንድ ጊዜ እንዲያውም ሰይጣን መጥተው ምናምን ሁሉ እስከ ማለት የሚያደርስ ድርቅ ያለ ሰውነት እናገኛለን። በዚህም ምክንያት መብላት፣ መዋጥ፣ መተንፈስ፣ መቀመጥና መቆም ይሳነዋል። ዋናዎቹ ምልክቶች እነዚህ ቢሆኑም አልፎ አልፎ ግን የሚከተሉት ምልክቶችም ሊታዩ ይችላሉ። ትኩሳት፣ ላብ፣ የደም ግፊትና የልብ ምት መጨመር፣ ራስ ምታት፣ ሰገራና ሽንትን መቆጣጠር አለመቻል ምናልባት ሊታዩ ይችላሉ። ሶስተኛው ደግሞ neonatal tetanus ነው። ይህ በሽታ የሚያጋጥመው እናትየዋ ከመውለዷ ቢያንስ ከ2 ሳምንት በፊት ቢያንስ ሁለት ጊዜ የቴታነስ ክትባት ሳትከተብ የህፃኑ እትብት ንጹህ ባልሆነ መቁረጫ ሲቆረጥ የሚያጋጥም የቴታነስ አይነት ነው። በዚህ በሽታ የተያዙ ህጻናት በሽታቸው ምን እንደሆነ እንኳን በቅጡ ሳይታወቅ በተወለዱ በጥቂት ቀናት ውስጥ የመሞት ዕድላቸው በጣም ከፍተኛ ነው። ለዚህ ነው እናቶች የቅድመ ወሊድ ክትትል እንዲያደርጉና ጤና ተቋም እንዲወልዱ የምናበረታታበት አንዱ ምክንያት ይሄ ነው። አራተኛው እና የመጨረሻው የቴታነስ አይነት ደግሞ cephalic tetanus ነው። ይህ ቴታነስ ብዙ የተለመደ ባይሆንም ጭንቅላት አካባቢ ባለ ቁስል ባክቴሪያው ሲገባ የሚከሰት ቴታነስ ነው። ይህ ቴታነስ ከ generalized tetanus ጋር ተመሳሳይ ምልክት ቢኖረውም በጥቂት ቀናት ውስጥ ግን የመግደል ብቃቱ በጣም በጣም ከፍተኛ ነው። መተላለፊያ መንገዱን ስንመለከት የተጋጠ ቆዳችን ወይም ደግሞ ቁስላችን በቃጠሎ ሊሆን ይችላል፣ ወይም ደግሞ በእንስሳት ንክሻ፣ ሚስማር ወይም እሾህ ወግቶ ሊሆን ይችላል፣ ወይም ደግሞ በሌላ ምክንያት ከአፈር ወይም ደግሞ ከአቧራ ወይም ደግሞ ከእንስሳት ፍግ ጋር ሲገናኝ ባክቴሪያው በቀጥታ ወደ ሰውነታችን ይገባል ማለት ነው። ባክቴሪያው ሰውነታችን ውስጥ ከገባ በኋላ ራሱን አራብቶ neurotoxin የሚባል መርዝ ይለቃል። ይህ መርዝ ጡንቻችንን የሚቆጣጠሩትን ነርቮች block ያደርጋቸዋል። ከዛም የጡንቻ መሸማቀቅ ወይም ደግሞ muscle stiffness፣ muscle spasm ያጋጥመናል ማለት ነው። ይህ በሽታ ከሰው ወደ ሰው አይተላለፍም። የምርመራ አማራጮቹን ስንመለከት ቴታነስ በሽታን መለያ ዋናው መንገድ ከላይ የጠቀስኳቸውን ምልክቶች ጠንቅቆ ማወቅ ብቻ ነው። አንድ ሌላ አማራጭ ምን አለ? በለስላሳ እንጨት ከምላሳችን ጀርባ ያለውን ላንቃችንን ወይም ደግሞ እንጥላችንን ነካ ስናደርገው እንጨቱን በተደጋጋሚ የሚነክሰው ከሆነ ቴታነስ ነው ማለት ነው በሽታው። ምናልባት የማስመለስ፣ የማስታወክ normal ስሜት የሚሰማው ከሆነ ግን በሽታው ቴታነስ አይደለም ብለን መለየት እንችላለን። ከዚህ የተሻለ ሌላ የደም ሆነ የሽንት ምርመራ ግን የለም። ሕክምናውን ስንመለከት ደግሞ ሕክምና ከመጀመራችን በፊት በሽተኛውን ጸጥታ ባለበት ጨለማ ቤት ውስጥ አስገብተን በጥብቅ የሕክምና ክትትል መከታተል መቻል አለብን። ብርሃንና ድምፅ በሽታውን ስለሚያባብሰው ጨለማና ጸጥ ያለ ቦታ ማድረግ አለብን። ከዛ በመቀጠል ኦክሲጅን መስጠት መቻል አለብን። ባክቴሪያው የሚለቃቸውን መርዞች neutralize ለማድረግ tetanus antitoxin ወይም ደግሞ TAT allergic አለመሆኑን አረጋግጠን እንሰጠዋለን። Allergic አለመሆኑን በ skin test ሳናረጋግጥ ብንሰጠው ግን በመድኃኒቱ ብቻ ሊሞትብን ይችላል። Tetanus antitoxin 10,000 international unit በደም ስርና በጡንቻ እንሰጣለን ማለት ነው። ባክቴሪያውን ሙሉ ለሙሉ ለመደምሰስ ደግሞ አንቲባዮቲክ ግዴታ መስጠት አለብን። ለዚህም ደግሞ metronidazole 500 ሚሊግራም በቀን ሶስት ጊዜ ለ10 ቀን እንሰጣለን ማለት ነው። የጡንቻ መሸማቀቅን ለማስቀረት እና የራሳችንን immunity ን ለማረጋጋት magnesium sulfate የሚባል መድኃኒት አለ። እሱን 75 ሚሊግራም per kg በደም ስር እንሰጣለን ማለት ነው እስኪሻለው። የጡንቻ መሸማቀቅን ለማስቀረትና ጡንቻችንን ለማፍታታት እንደዚሁም ደግሞ የጡንቻችንን እንቅስቃሴ ለማሳረፍ diazepam የሚባል መድኃኒት እንሰጣለን። ይህም በየሰዓቱ 5 ሚሊግራም በደም ስር እንሰጣለን። ብዙ የጡንቻ እንቅስቃሴ ስለነበረ ከፍተኛ ካሎሪ ያላቸውን ምግቦች እንደዚሁ መመገብ መቻል አለብን ለበሽተኛው። ባክቴሪያው የገባበትን ቁስል በደንብ አድርጎ ማጠብ፣ መንከባከብ ደግሞ ሌላኛው ስራችን ይሆናል። በመጨረሻም በበሽታው ምክንያት ቀጥዬ የምገልጻቸው complication ኖች ካሉ እነሱንም ማከም ያስፈልጋል ማለት ነው። Complication ኖቹ አንደኛ ስብራት ሊያጋጥም ይችላል። ሁለተኛ ደግሞ አፍ አካባቢ ያሉ ፈሳሾች ወደ ሳምባ ዘልቀው ሊገቡ ስለሚችሉ የሳምባ ምች ሊያጋጥም ይችላል። የመተንፈሻ ቧንቧዎች ችግር ሊደርስባቸውና መተንፈስ ሁሉ ሊያቅተን ይችላል። ኩላሊት ሙሉ በሙሉ ከጥቅም ውጭ ሁሉ ሊሆን ይችላል። በመጨረሻም ምናልባት ቶሎ ካልታከምን፣ ወደ ጤና ተቋም ሄደን ቶሎ ካልታከምን ለሞት ሁሉ ሊዳርገን ይችላል ማለት ነው። መከላከያ መንገዶች ስንመለከት የመጀመሪያው ከሰውነታችን ቆዳችን ላይ በምንም ምክንያት ቁስለት፣ መጋጋጥ፣ መላጥ ወይም ደግሞ ሌላ ካጋጠመን፣ በተለይ ከአፈር ጋር የተነካካ፣ ለምሳሌ የዛገ ሚስማር ወይም ደግሞ እሾህ ከወጋን ወዲያውኑ TAT፣ tetanus antitoxin 3000 international unit allergic አለመሆናችንን ተረጋግጦ መውሰድ መቻል አለብን። ከላይ በገለጽኳቸው ምክንያቶች ቁስለት ካጋጠመን ቁስሉን በጨው ወይም ደግሞ በአልኮል እስኪደማ ድረስ በደንብ አድርገን በንጹህ ጨርቅ ወይም ደግሞ በ gauze ማጠብ መቻል አለብን። የመጨረሻው የቴታነስ ክትባትን መውሰድ ነው። ከቴታነስ በሽታ ሙሉ በሙሉ ለመዳን ስድስት ጊዜ የቴታነስ ክትባት መውሰድ መቻል አለብን። የመጀመሪያ ሶስቱን ክትባት ከተወለድን ከስድስተኛው ሳምንት ጀምሮ በየ4 ሳምንቱ gap ለሶስት ጊዜ እንወስዳለን። ቀጣዮቹን ሶስቱን ክትባት ደግሞ ከ2 ዓመታችን ጀምረን በየ4 ሳምንት gap ሶስት ጊዜ እንወስዳለን ማለት ነው። ምናልባት በህፃንነታችን የህፃናት ክትባት ካልወሰድን screen ኑ ላይ ባለው ሰንጠረዥ መሰረት አምስት ጊዜ የቴታነስ ክትባት መውሰድ መቻል አለብን። ይህን ክትባት ኢትዮጵያ ውስጥ የምንሰጠው ለአቅመ ሔዋን ለደረሱ ሴቶች ብቻ ነው። ምክንያቱ ደግሞ ሴቶች ብዙ ጊዜ ደም ስለሚፈሳቸው ለበሽታ የመጋለጥ እድላቸው ከፍተኛ በመሆኑ፣ እንደዚሁም ደግሞ ልጅ በሚወልዱበት ሰዓት ወደ ልጁን እንዳይዘው በማሰብ ጭምር ነው። ክትባቱ ለወንዶች አስፈላጊነቱ ባያጠያይቅም ከበጀት ጋር በተያያዘ ግን ኢትዮጵያ ለወንዶች ይህን ክትባት አታቀርብም በአሁኑ ሰዓት። ወደፊት እንግዲህ ለወንዶች የምታስብ ኢትዮጵያ ትመጣለች ብዬ ተስፋ አደርጋለሁ።